አስተናጋጇ ቀልድ ቀልድ እያለች daily combo ማህበራዊ ድንች ቅቅል ምናምን ነገር ስትል፣ ከዛ ሂሳብ ልከፍል ማለት ነው። አረ wallet connect አድርግ ምናምን ስትል፣ አረ ስፖርት ወዴት እየሄደ ነው? አሁን እሱ የኩላሊት ነው የሚሰራው ወይስ ልክ ብረቱ እንደያዘ መርዶ ሲናገረው ማለት ነው? አረ ያሬዳ እንግዲህ ክለብ ውስጥ ፏፈሽ እያረጋቸው ነው፣ እያረጋትም ነው። ማን ነው እያረጋቸው? እያዝናናቸው ነው። ሰላም ሰላም፣ ውድ የራ ቤተሰቦቼ እንደምን አላችሁኝ? እንደምን ቆያችሁኝ? በባለፈው ቪዲዮ እንግዲህ ብዙ ትችት የደረሰብኝ ነበር። ቪዲዮ አጠረ አጠረ እያላችሁ ነው። ዛሬ እንግዲህ ብዙ የሚያዝናኑ ቪዲዮዎችን ወደ እናንተ ይዤ መጥቻለሁ። እናንተ ብቻ subscribe በማድረግ ይህም ቤተሰብ መቀላቀል ይችላል። Like በማድረግ ደግሞ ቪዲዮ ላልደረሳቸው እንዲደርሳቸው like አድርጉ። መቻ
ዳግም ወደፊት ምንድን ነው የምትሆነው? ዳግም?
ወደፊት ዶክተር።
ዶክተር ተምረህ ጎበዝ። ምንድን ነው talent ካንተ ዳግም?
አማርኛ።
አማርኛ ምን ማውራት?
ቅኔ ነው በለኝ።
አማርኛ ማውራት፣ አማርኛ ማውራት talent ነው። አማርኛ ምን የተለየ በአማርኛ ምን ትላለህ?
በሬ።
በሬ፣ በግ፣ ፍየል፣ በሶ።
በግ፣ ፍየል፣ በሶ።
እነዚህ በአማርኛ ብቻ ነው ያሉት? ሌላም አለ?
ብዙ ነው።
ብዙ ነው። እሺ።
የዚህ ልጅ አፍ መፍቻ ቋንቋ ምናልባት አማርኛ ሊሆን ይችላል። ሲቀላቀሉ አማርኛ ግን ብዙ ለየት ያሉ ነገሮች አሉ። Talent ነው።
ዛሬ ደግሞ የተላከልን እቃ ማጠቢያ አጃክስ ነው ለቧንቧ፣ ወጪ እንዳይበዛ ስራ ለመቀነስ በሚል ነው። እስኪ ያው ቆንጆ አይደለች?
እንዲህ ነው በቃ፣ ካሰቡ አይቀር እንደዚህ ነው። አንቺ ለማጠብ ዝግጁ ሁኝ እንጂ ውሃው ከነአጃክሱ ነው የሚላክልሽ። አንቺ ብቻ እዛ ጋ ሄደሽ ማጠብ ነው የሚጠበቅብሽ። ስራና ቅል እኮ ነው። በባለፈው ደግሞ ጭቃ ነው ያየነው አይደለ?
ምንድን ነው ውሃው? ጠላ ነው በለኝ።
አዎ። እና ብቻ ቧንቧችን አገልግሎት ላይ እየዋለ ነው፣ እንጠቀምበታለን።
እንኳን ደስ አለህ በለኝ። ከ4 ዓመት ስደት በኋላ ሚስቴ ከአገር ቤት ደውላ እርጉዝ እንደሆነች አሳወቀችኝ። 4 ዓመት እናንተ ዓለም ዋንጫ ነው የምታመጡት ወይስ ከዛ በካርጎ ልካው ነው ወይስ በብሉቱት ነው የምትገናኙት? كيف يعني 4 ዓመት እዛው ሆነ እዚህ ሆነ ልጅ ልታመጡ ነው? حبيبي እኔ ልነግርህ አልፈልግም። يا إخوان ንገሩት፣ እኔ አልነግረው። ሶስት ወንዶች ወድጄ መምረጥ አቃተኝ። እሺ ሱሪ ነው እኛ እንደዚህ የምትመርጡን? لا حبيبتي لا ما ينفع። ደግሞ ብር ያለውን ምረጪ። 160 ኪሎ ነኝ። هذا የአንድ ሰው ሂሳብ ነው ወይስ የ group ነው? አንድ ሰው 160 ኪሎ እንተ አይሱዙ። المهم እና ታክሲ መጠቀም እየቻልኩ አይደለም። أكيد የኢትዮጵያ ሕዝብ መኪና ይግዛልኝ። አንተ ነህ ህዝቡ፣ የኢትዮጵያ ሕዝብ አንተ ነህ ህዝቡ። ከማን መኪና ይግዛልኝ። ምን አይነት መኪና ነው ለእናንተ የሚገዛው? يعني የአምቡላንስ መኪና ነው የሚያስፈልገው።
አምቡላንስም አይደለም ሲኖ ከኋላ መቀመጫው ህዝቡ አንተ ነህ። 160 ኪሎ ሆነ መኪና ከጠየቅ ከባድ ነው። እግረኛ መንገድ ለአንተ አንድ የሚሰሩ ነገር የለኝ እንጂ። ምን ነው የህይወቴን life ካላየሁት አላችሁ ላሳያችሁ ነው ያላችሁት። ሲጀመር አታፍሩም። ታክሲ አይደለ የሆነ እኮ የሆነ ነገር ለበስ ማድረጋችሁ ጠጋ ጠጋ በሉ ነው ቁጭ በሉ ልትሉ ትችላላችሁ። እንዲህ ቀልድ።
መገናኛ የሚኖረውን ጓደኛዬ ማለት ነው። እናንተ ሰፈር በጣም ቀላጅ የሚባሉ ሰዎች አሉ ወይ? በቃ በደንብ የሚታወቁ አንዱ ለሰው ፈልጌ ነበረ ምናምን አልኩት ማለት ነው። ከዛ በኋላ አሉ አለኝ እና ማን ናቸው ምናምን ነገር ባለው ወረዳውና ቀበሌ ለምን ማለት ነው ነገር።
የረሳሽው አካል አለ። መብራት ኃይልና ውሃ ቆጣሪ እነሱስ ነው ከኮሜዲያን በላይ አለ፣ special አለ።
የአራዳ ልጅ ምሳሌ አነጋገር ባትል ይልሃል።
ተልባ ቢንጫጫ ጨጡት ወጋ ቢረሳ ተበሳሳ።
ወዴት ነው የምትለው? ነይ ውረጂ።
ሰርገኛ መጣ፣ ቀይ ወጡ ደርሷል። የእነ ቶሎ ቶሎ ቤት ጠመዝማዛ።
ኧረ በስመ አብ፣ ምሳሌ አነጋገር የእናንተስ ከፋ ከፋ እውነት።
ወንድ ልጅ የመጀመሪያ ቀን ጠብሶሽ ስልክ ስትደውይለት እየጠራ ነው። Hello።
Okay፣ ፈጠነ።
እንዴት ነሽ እማዬ? ሰላም ነሽ? ወዲያው የሚያነሳው። በሁለተኛው ቀን ያ የምናውቀው አላ ካለ ማለት ነው። እንዴት ነህ? ሰላም ነው? ሰው ጋር እያወራ በሶስተኛው ቀን
Okay፣ አንስቶት ማለት ነው ከሌላ ሰው ጋር።
ደውልልሽ፣ እየነዳው ነው፣ እየነዳው ነው፣ መልሼ እደውልልሻለሁ። ምንም እየነዳ አይደለም፣ ተኝቶ ነው ቤት።
ተው እንጂ ሴቶች፣ አደባባይ አደባባይ ስንጮትማ ደስ አይልም እኮ። እናውራው እንደኛም እኛም እኮ አለን የምናወራው፣ እየተሳሰብን እንጂ ውስጥ ውስጡን ነው የሚያምርብን። ብንችለው ያዝ ስናደርገው ነው። ስታር ቸኮሌት ይላል።
20 ብር ብቻ ነው የምትሰጠኝ? አዎ።
ሌላውን አይጉዳ እንጂ ሳይጋነን ሰው ራሱን መውደዱማ ተፈጥሮ ነው። ያለ የሚኖር ነው፣ መቼም ቢሆን የማይቀር ነው፣ ሁሌም የሚኖር ነው።
ይቀመጣል እንዳደራ።
ደረረረን ደረን ደረን።
ገንዘብን በዘፈን ስትከፋፈሉ ያሉ ዘፈን እኮ የምር ስሜትን ገላጮች ናቸው። እንደውም ወደ በኋላ አብዱኪያር አንድ show ላይ አይቼው ነው፣ ሰይፉ show ላይ አይቼው ነው እና ሲያለቅስ ማለት ነው፣ ማለት ትልቅ ዘፋኝ ነው፣ የምናከብረው የምንወደው አርቲስት ነው እና ሲያለቅስ ስታዩት በቃ ይሆናል አይደለ ምን ያህል ዘፈን የውስጣችሁ እንደሚገልጽላችሁ ማለት ነው።
አንድ ደግሞ ሌላ ዘፈን አለ። በጣም የሳውዲ አረቢያ በቃ አንድ ደንበኛ በቃ የእንትኔ ቴዎድሮስ ታደሰ የእሱ ዘፈን ደግሞ የጎኔ ባላማገር አቤቱ እሱ ቺስታ ሆነ፣ ስደተኛ ሆነ።
የትኛው?
አቤት።
ቢቀጥንም አንገት
ቶ ቶ አንተ ካሜራማን ሶፍት አምጣ እባክህ። እኔ ጨዋታ ይሻላል። እንደ አታስለቅሰኝ። አምጣ አምጣ አምጣ።
ኧረ ተው እንግዲህ።
በጣም ባለጌ እኮ ነው ይሄ ነገር።
እውነት ቢቀጥንም አንገት ነው ራስን ከቻለ።
አየህ ራስን ለመቻል ነው የምትፍጨረጨረው። እድሜ 21 የሳውዲ አረቢያ በረሃ ላይ የ1 ብር ፉል ገዝተህ ነው ቤት የምትገባው። ነገ ምን ይሆናል እንዴት ነው ምናምን እያልክ በጣም ከባድ ዘፈን ለቴዲ ራሴ ነግሬዋለሁ። በህይወቴ በቃ እንደዚህ አይነት ዘፈን የለም። የራስህ ነገር እንድትወድ በቃ ነገ አሪፍ ነው፣ በቃ ነገ አሪፍ ይሆናል ተስፋ ምናምን እንድታረግ ትንሽም ቢሆን በ1 ብርም ቢሆን የገዛ ነገር በቃ አሪፍ ቢቀጥንም አንገት ማለት ራስን ከቻለ ነው።
ዘፈኑ ያው ጫፍ ላይ ትንሽ አስገብቼላችኋለሁ። ማለት ዘፈን ስሜትን የሚገልጽ ነው። More ደግሞ የሆነ ስሜት ላይ የሆነ ከባድ ነገር ላይ ሆናችሁ ከዛ በኋላ እንደዚህ አይነት ስሜቶች ስሜት ማለት ውስጣችሁን ኮርኳሪ ዘፈኖች ስትሰሙ አለ አይደል ውስጣችሁ የሚፈጥረው ነገር ኤቢዲ እንኳን ምን ያህል እያለቀሰ መሆኑ ማለት የዘፈን ትልቅ ትርጉሙ ስንሰማው ስናዳምጠው ስንሰማው ሳይሆን ስናዳምጠው ትልቅ ስሜት ይሰጣልና ዘፈን powerful ነው በጣም።
ነኝ ከፈለክ እኔ ልጅህን አፍቅሬያታለሁ፣ ልሞትላት ዝግጁ ነኝ።
ዝም በል። ከዚህ በኋላ ልጅ አጠገብ እደርሳለሁ ብትል ግንባርህን ነው በጥይት ምደፋልህ።
ድፋኝ። እኔ ያለ እሷ መኖር አልችልም። ለእሷ ፍቅር ነው የተፈጠርኩት። ልክ በጦር ተወግቶ ልቡ ደሙ እንደሚያንጠባጥብ እንደዛ አፍቅሬያታለሁ።
እሺ ምን ያክል ገንዘብ ብሰጥህ ከልጄ ትርቃለህ?
እየፈተንክኝ አይደለም አይደል? ጋሽ?
ኧረ ናት ተው።
እባክህ 10 ሚሊዮን ይበቃል።
አረ 7 ሚሊዮን ይበቃኛል። ዛሬ ደግሞ የምትሰጠኝ ከሆነ 5 ሚሊዮን ይበቃኛል። አሁን ካስገባኸው 4 ሚሊዮን በቂ ነው። Block ላድርጋት እንዴ? አረጋታለሁ። ከፈለክ ጋሼ እውነቱን ንገረኝ ካልከኝ ልግደላት።
አምስተር ኮምባት ምግብ ቤት ይላል። አ?
ይመቻችሁ። ግን create የምታደርጉ ሰዎች ቀጣይ ታፕ ስዋፕን የት እንጠብቅ? ኤላ review አላየውም አላየውም። ምግባቸው ደግሞ ቡላ ማህበራዊ፣ ተጋቢኖ፣ ፓስታ፣ ፍርፍር፣ daily combo ማህበራዊ ነው። በቃ ሰብሰብ ብሎ ማለት ነው። Tap tap እያደረጋችሁ ነው። ሽሮ መሀል ላይ ፈሰስ ሲደረግላችሁ ነው። እንጀራ ቆርሳችሁ tap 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 እያደረጋችሁ።
ቾምቤ በስራ ምክንያት ከሚስቱ ጋር ወደ አሜሪካ ሄደ። ከዓመት በኋላ ሚስቱ ቀይ ልጅ ወለደች። ቾምቤም ደንግጦ
እንዴ ምንድን ነው ይሄ ቀይ ልጅ ከየት መጣ?
እንዴ ቾምቤ ደግሞ በረንዳ ላይ ቆሜ ቀይ ሰው ሲመላለስ እያየው ስለምውል እኮ ነው ቀይ ልጅ የወለድኩት።
Okay ነው እንዴ? አይ ጥሩ በቃ ችግር የለውም።
ቾምቤም አምኗት በሰላም እየኖሩ እያለ ከጊዜያት በኋላ አሰሪዎቹ ወደ ናይጄሪያ ላኩት። ከዓመት በኋላ ሚስቱ ጥቁር ልጅ ወለደች። ቾምቤም ደንግጦ
እንዴ ይሄ ጥቁር ልጅ ከየት መጣ? እኔንም አንቺንም አይመስልም።
ቾምቤ ደግሞ በረንዳ ላይ ቆሜ ጥቁር ሰው ሲመላለስ እያየው ስለምውል ነው ጥቁር ልጅ የወለድኩት።
Okay ነው እንዴ? በቃ እሺ።
ስራውን ጨርሶ ቾምቤ ወደ ኢትዮጵያ ተመለሰ። እናቱ ልጆቹን ስታይ
ምነው ልጄ ልጆችህ ሁለት አይነት color፣ አንዱ ቀይ አንዱ ጥቁር።
አይ mother፣ ባለቤቴ እኮ አሜሪካ ቀይ ሰው፣ ናይጄሪያ ደግሞ ጥቁር ሰው የተመላለሰባት ስለሚውል እኮ ነው ጥቁርና ነጭ ልጅ የወለደችው እንጂ ሌላ ነገር አይደለም።
ነው እንዴ? እኔም እኮ ድሮ ገጠር አባትህ ጥሎኝ ሲሄድ አህያ ሲመላለስ እያየው ስለምውል እኮ ነው አንተን የወለድኩት እንደ አህያ።
ምን ትዝ አለኝ መሰላችሁ? በድሮ ጊዜ hybrid የሚባል ነገር አለ አይደለ? ልክ ካረገዙ በኋላ like በእንስሶች ላይ ምናምን ነገር አንድሮሜዳ ላይ እየሰማሁኝ ካረገዙ በኋላ የምታሳያቸው ነገር ያንን ነገር የመምሰል ነገር አላቸው።
እሺ አሁን ምን ብላት ነው እሺ የምትለኝ?
በቃ አታላት እንደ ወንድ ቆፍጠን በል።
ቆፍጠን ማለቱማ መች ከበደኝ። እሷን ሳይ ግን ወንድነቴ ይከዳኛል።
አፈር ብላ። መጣች መጣች። ሂዳት።
ልሂድ?
አዎ።
ልሂድ። እርግጠኛ ነሽ?
ሂድ ሂድ። በአንተ ነፈስ። ደህና ነሽ?
Hey baby, ምንድን ነው እሺ?
ምን ያሞላፍጥሻል?
Sorry, come again?
አይ እሱ ፈልጎሽ ነበር። አንቺ ሁበይ ሀዛች።
እንዴት ነሽ?
I'm good. Do I know you?
ቃሎቹ አትፍራቸው፣ እርግጥ አድርገሽ አውራቸው።
Are you guys fine?
አውራ እንጂ አውራ።
ላንቺ ያለኝ ቦታ በጣም ሰፊ ነው።
OMG!
ስንት ካሬ ነው?
አዎ በጣም ትልቅ ቦታ።
ወይኔ አንተ አትቀልድ። ለእኔ መሬት አለክ? ስንት ካሬ ቦታ ነው ለእኔ ያለ? ለነገሩ ምንም ቢሆን ችግር የለውም።
ኧረ ተረጋጊ። ላንቺ ያለው ቦታ መሬት መስሎሽ ነው?
እና
ደፋር መሬት ቢኖረንማ እዚህ አንድ ሰፈር ድንጋይ ምን እናሞቃለን?
መሬት ቢኖረኝ ትወደኝ ነበር ማለት ነው።
አይገርምም? እቺ የመሬት ዲካ መሬት ቢኖርህማ ወደድኩ ብላ ልበላ።
ምን አለ መሬት በኖረኝ።
ና አንተ ደግሞ ጮሌ ያለ
የመሬት digger ደስ ይላል። እና መሬት ካለው እሱ ራሱ እዛ ምን ያደርጋል? ራስን ነበር የምትወደው መጀመሪያ።
አባ ልሸና ነው? አዎ እንዴ።
ኧረ ተውት፣ በስመ አብ።
ለምን ነው የምትሸነው?
እዚህ ጋር እኮ አትክልት
እዚህ ጋር እኮ አትክልት እኮ ነው ይሄ። እኛ ኮሪደር ልማት የምናዘጋጀው ለምንድን ነው? ችግኝ የሚባለው ለምንድን ነው? አንተ እንደሸና ነው።
ኧረ
መተሳሰብ አለብን።
መተሳሰብ አለብን። እሺ።
ኧረ ጭካኔ ማለት ነው። እየሸና የልጅ መሀል ላይ ቢሆንስ አስባችሁታል? ኧረ በስመ አብ ወንድ ልጁን እንዴት! ይሄ እኮ ሃይላንድ ከማንጠልጠል አይተናነስም። በእውነት አይተናነስም። አንተ
ራሱ መሳተፍ ስለፈለግኩኝ ካርድ የለኝም። Call me back ላኩኝ ጓደኛዬ ጋር። ከዛ ደወለችልኝ እና ካርድ ላኪልኝ አልኳት ማለት ነው። እና 20 ብር ካርድ ላከችልኝ። እዛ እሱን ካርድ ይዤ ሄጄ እኛ ሰፈር ምግባባት ባለ ሱቅ ነበረች። እሱን ካርድ ሄጄ ሸጥኩላት ማለት ነው። Transfer አደረግኩላት። እሷ ደግሞ cash 20 ብር ሰጠችኝ። ያችን 20 ብር ይዤ በ10 ብሩ መጣሁበት፣ በ10 ብሩ ደግሞ ተመለስኩበት ማለት ነው። እና እዚህ situation ላይ እያለሁኝ ነበር ዳዊት ድሪምስ እመንና ይታይሃል ሲል ቁጭ ብዬ የሰማሁት። ልክ እሱን የሰማሁበት ሰዓት ላይ ምን ማድረግ ጀመርኩኝ? በህልም ካርዴ ላይ እና green sheet ኤ ላይ በየቀኑ ጠዋት ማታ ጠዋት ማታ መጻፍ ጀመርኩኝ። Mastermind group ም ነበረን የዛን ጊዜ። ከእነሱ ጋርም ደግሞ mastermind ስናደርግ more push ያደርጉኝ ነበር። በየሳምንቱ ስንገናኝ ምን ደረስሽ ምናምን እያሉ more active እንደራረግ ነበር እርስ በርስ ማለት ነው። ብሩ ሳይኖር ለደላላ ነግሬ ጨርሻለሁኝ። እኔ ቤት ፈልጉልኝ ብዬ ማለት ነው። ብሩ የለም ግን በቃ already ለደላላ ነገር ያለው even የታክሲ ብር የለኝም፣ ግን እንደምንም ሄዳለሁኝ።
አየዋለሁ። ልክ ብር እንዳለው ሰው ነው የምነጋገረው፣ የምደራደረው። አይ ይሄኛውን ዋጋ ቀንሱልኝ፣ አይ እንደዚህ ቦታ አልተመቸኝም፣ አንደኛ ፎቅ ላይ፣ አይ እዚህ ጋር አልፈልግም። Like ብር እንዳለው ሰው ነው act ማደርገው። እና አንድ class ም አለ ዳዊት ድሪምስ ጋር የምንማረው act as if የሚባል፣ ልክ እንዳለው እንደሆነ ሰው act አድርግ ይላል ዴቭ። እና act ሳደርግ የነበረው እኔም ልክ እንደዛ ነበር ሱቁ ከመከፈቱ በፊት። እና ለቤተሰቦች ስነግራቸው አንቺ እብድ ነሽ፣ ያምሻል እንዴ፣ ማለት አርፈሽ ተቀመጪ ትከስሪያለሽ ነው የሚሉኝ። ከዛ በኋላ ብሩም መጣ፣ ገንዘቡም መጣ። Already ሱቁ ተከፈተ ማለት ነው። እና ሱቁ ለመከፈት የምጽፈው የሚገርምክ ለስራ የሚያስፈልገኝ 500,000 ብር አግኝቻለሁ እያልኩኝ ነበር የምጽፈው። እና finally ቤቱ ተከፍቶ እቃው ተሟልቶ ምን ብሎ በኋላ ላይ መጨረሻ ላይ ብሩን ስደምረው exactly 500,000 ብር ነው የመጣው። ያ ብር እንዴት ነበር የመጣው? ለረዥም ጊዜ አልሸጥ ብሎ የተቀመጠ የቤተሰብ ቦታ ነበረ ለረዥም ጊዜ። ግን the moment እኔ ስፈልግና ልክ ሳምን ገዢውን መጣ፣ ቦታውም ተሸጠ። ከዛ በኋላ ደግሞ family እኔ ጋር invest አድርጎ አያውቅም። ግን ልክ እንደ ብድር ፈቃደኛ ሆነው ተበደርኳቸው። ያንን ስራ በዛ ብር ጀመርኩኝ ማለት ነው። እና ልክ እኔ ጋር እምነቱ ሲኖር በቃ ለስራ የሚያስፈልገኝ ገንዘብ፣ ለስራ የሚያስፈልገኝ ቦታ፣ እውቀት፣ ሁሉም ነገር ጊዜውን ጠብቆ ራሱ መጣ ማለት ነው። እና አንተ ካመንክ ማድረግ ማትችለው ምንም ነገር የለም። ገንዘቡ አሁን መጀመሪያ ላይ ቢመጣ እንኳን ምን ማድረግ እንደምንፈልግ ካላወቅን ገንዘቡ መጥቶ ይጠፋል እንጂ አንጠቀምበትም። መጀመሪያ ከገንዘቡ ከሰው ከምንም በላይ መቅደም ያለበት እምነታችን፣ ምን እንደምንፈልግ ማወቅ፣ ከዛ በኋላ በሱ ላይ ሙሉ ለሙሉ አምነን ልባችንን ሰጥተን እርምጃችንን መቀጠል ነው ማለት ነው። ለእኔ በጣም ከባድ የነበረው ጊዜ ሱቁ ተከፈተ። ከተከፈተ በኋላ ለተከታታይ 4 ወሮች ሰራሁኝና ነገሮች ግን እንዳሰብኳቸው አልሄዱልኝም፣ በጠበቅኳቸው pace አልሄደልኝም፣ እንዳሰብኩት አላተረፍኩኝም። እና ያወጣኋቸው ወጪዎች በሙሉ 500,000 ብር በሙሉ ከ4 ወር በኋላ ከሰረ ማለት ነው። ልክ ስከስር አንደኛ እንዳልኩ ከቤተሰብ ተበድሬ ስለነበረ በቃ ቤተሰብ ጋር የነበረው feeling ትንሽ ይከብድ ነበረ። አልተቀበለውም። Especially አባቴ accept አላደረገውም ያንን ነገር። እና በከሰርኩበት ሰዓት ደግሞ ለእኔ በጣም ከባድና ፈታኝ የነበረው ነገር ደግሞ እሱ እግሩን ተሰብሮ ቤት ተኝቶ ነበረ። Almost ሊዘጋ አንድ ወር ሲቀረው አካባቢ ማለት ነው። እና እሱ ጋር መገኘት ነበረብኝ። ከዛ እንደገና ሱቁ ጋር ደግሞ ሄጄ ብዙ ነገር
አንድ ነገርን ካመንን የማይሆንበት ምንም ምክንያት የለም። እኔም ከእሷ ጎን የምቆምበት አንድም ምክንያት አንድን ነገር ከልባችሁ ካመናችሁ፣ ከልባችሁ ከፈለጋችሁ፣ ለዛ ነገር ከኖራችሁለት የማታገኙበት ምንም አይነት ነገር የለም። በእርግጥ ራስን በራስ motivate ማድረግ ትልቅ ነገር ነው። ያ ማለት ውስጣችሁን ነገር የሚነግራችሁ ነገር አለ። ያንን ነገር መፈለግ፣ ያንን ነገር መከተል፣ ያንን ነገር ለዛ ነገር መኖር ትልቅ ትልቅ ዋጋ አለው። በእርግጥ መክሰርም ማትረፍም እሷ እንዳለችው እንዳገኘችው ሁሉ like አዋጭነቱ ቤት ነው፣ ሁሉም ነገር ቤት ነው። ያንን ነገር መጀመሪያ ማጥናት ተገቢ ነው ማለት ነው። ከዛም በኋላ ነው ወደ እርምጃ የሚገባው እንጂ ምንም ነገር ስላመናችሁ፣ ምንም ነገር ይሆናል ስላላችሁ ሊሆንም ላይሆንም ይችላል የሚለውንም ማሰብ ይኖርብናል። ለዛም ነው አምናለች፣ ብሩ መጥቷል፣ ግን ከገባች በኋላ ወደ ኪሳራ ሄደችው ማለት ነው። ስለዚህ የአያያዝ ጉዳይ ነው ማለት ነው። ያሬዳ እንግዲህ ክለብ ውስጥ ፏፈሽ እያረጋቸው ነው፣ እያረጋትም ነው። ማን ነው እያረጋቸው? እያዝናናቸው ነው። እና የራ ቤተሰቦቼ ዛሬ እንግዲህ ተዝናንተናል፣ ስቀናል፣ ተጫውተናል እና ምስተርም tap tap አድርገናል። እናንተም እንግዲህ የአንድ የጣት ድክመት ነች ትላለህ፣ subscribe በማድረግ አበርታቱኝ። በ next ቪዲዮ እስክንገናኝ ባላችሁበት ቸር ቸር ሰንብቱልኝ።